እንደምን አላችሁ? እግዚአብሔር አምላካችን ስም የተባረከ ይሁን። አንድ ነገር እያሰብኩ ነበር እና እሱን share አደርጋችኋለሁ። ምናልባት ርዕስ ለምትይዙ የእግዚአብሔርን መገኘት፣ እግዚአብሔር እንዲገኝልን ወይም ደግሞ እግዚአብሔር እንዲገኝልን በሚል ወይም ደግሞ እግዚአብሔር መገኘት በማዕከላችን እንዲኖር ምን ማድረግ አለብን በሚል ርዕስ ለመናገር ነው የፈለግኩት። ሁለተኛ ቆሮንቶስ ላይ ምዕራፍ 2 ቁጥር 14 ላይ አንድ ክፍል አለ። እሱን ላንብበውና ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። በድሮ ትርጉሙ ላንብበው። አዲሱ ትርጉሙ ነው። 14 ላይ ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ አምላክ ምስጋና ይሁን። እግዚአብሔር ስም የተባረከ ይሁን። እዚህ ጋር ጳውሎስ የሚናገረው አንድ ነገር አለ። በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም ደግሞ በስፍራ ሁሉ የእውቀቱን ሽታ ለሚገልጥ አምላክ ምስጋና ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። የእግዚአብሔርን መገኘት ወይም የእግዚአብሔርን ሽታ ሁል ጊዜ እንፈልጋለን፣ ሁል ጊዜ እንናፍቃለን። ሰው እስከሆንን ድረስ የመለኮታዊ መገኘት፣ የመለኮታዊ ሙላት ሁል ጊዜ ያስፈልገናል፣ እንፈልጋለን። የጌታ መገኘት እንፈልጋለን። እና እዚህ ጋር ጳውሎስ የሚናገረው ነገር ሁል ጊዜ ይላል። ሁል ጊዜ የእውቀቱን ሽታ በእኛ ምን ያደርጋል? ይገልጣል። ሁል ጊዜ በስፍራ ሁሉ የእውቀቱን ሽታ ለሚገልጥ አምላክ፣ በማን? በእኛ በስፍራ ሁሉ የእውቀቱን ሽታ ለሚገልጥ አምላክ የተባረከ ይሁን ይላል። ጳውሎስ እዚህ ጋር ሁል ጊዜ ወይም ደግሞ በስፍራ ሁሉ እግዚአብሔር በእኛ ይገለጣል እያለ እየተናገረ ነው። ምክንያቱ ምንድን ነው? መቼም እኛ ብዙ ጊዜ ስለ እግዚአብሔር መገኘት እንጸልያለን አይደል? እንጸልያለን፣ እንጾማለን፣ ወይም ደግሞ የሆነ ነገሮች እናደርጋለን። እግዚአብሔር እንዲገኝልን እንፈልጋለን። በቤተ ክርስቲያን፣ በኑሯችን፣ በትዳራችን፣ በስራችን የእግዚአብሔር መገኘት እንፈልጋለን አይደል? ያለ እግዚአብሔር መገኘት ምንም ነገር ስለማያረካ፣ ምንም ነገር ደስ ስለማያሰኝ ሁል ጊዜ ጌታ ከኛ ጋር እንዲሆን ወይም ደግሞ ጌታ እንዲገኝ እንፈልጋለን። ችግሩ ግን ምንድን ነው? ለምንድን ነው የእግዚአብሔርን መገኘት ሁል ጊዜ sense ማናደርገው? ለምንድን ነው የእግዚአብሔር መገኘት በሕይወታችን በጣም የማይገለጠው? ምክንያቱ ምንድን ነው? እግዚአብሔር ራቀ ወይ? ትንሽ ሰማይ ከፍ አለ? እግዚአብሔር ጸሎታችንን ለመስማት ራቀ? ጆሮ ራቀ ወይስ የኛ ድምፅ አነሰ? ምንድን ነው ችግሩ? ለምንድን ነው በአንዳንድ ሰዎች ሕይወት፣ በመጽሐፍ ቅዱስ በምናያቸው ሰዎች ሕይወት የእግዚአብሔር መገኘት ሁል ጊዜ በሕይወታቸው አለ? ጳውሎስ እንደሚናገረው ድል በመንሳቱ በስፍራ ሁሉ ለሚያዞረን አይደል? የእውቀቱንም ሽታ በእኛ የሚገልጥ አምላክ የተባረከ ይሁን ብሎ የተናገረ ጳውሎስ አለ። በጳውሎስ ሕይወት የምናየው ነገር ምንድን ነው? የእግዚአብሔር መገኘት ሁል ጊዜ በሕይወቱ እንዲፈስ ያደረገበት ምክንያት ምንድን ነው እያልኩኝ እያሰብኩ ነበር እና እሱን እንድናይ ነው ዛሬ የምፈልገው። እንደ ቤተ ክርስቲያን፣ እኛ እንደ ቤተ ክርስቲያን ትልቁና ዋናው ፍላጎታችን እሱ ስለሆነ ማለት ነው። እግዚአብሔር አምላካችን ስም የተባረከ ይሁን። እንደዚህ ብዬ ሳስብ ነበር። የእግዚአብሔር መገኘት የሚወሰነው በአብዛኛው በእኛ ነው። በአብዛኛው በእኛ ነው። የእግዚአብሔር መገኘት በሕይወታችን ወይም በቤተ ክርስቲያን የሚወሰነው በእኛ የሕይወት አቋም ነው፣ ወይም በእኛ የሕይወት ምልልስ ነው። እግዚአብሔር መጽሐፍ ቅዱስ ሲናገር ስለ እግዚአብሔር ይላል። እግዚአብሔር ምንድነው? የቅርብ አምላክ እንጂ የሩቅ አምላክ አይደለም። እግዚአብሔር የቅርብ አምላክ ነው። በብሉይ ኪዳንም ሲናገር ምን ይላል? እነሆ ሕግህ በአፍህ ነው፣ በአንደበትህ ነው። ወደ ላይ ወጥቶ ማን ያመጣልኛል እንዳትል አንተ ጋር ነው። ወደ ታች ወደ ጥልቁም ሄዶ ማን ያመጣልኛል? እነሆ አንተ ጋር ነው። ሁልጊዜ አንተ ጋር ነው። የእግዚአብሔር መገኘት፣ የእግዚአብሔር ሕግ፣ የእግዚአብሔር ሕልውና ሁልጊዜ ምንድነው? ቅርብ ነው። ጌታ ምንድነው? ቅርብ ነው። ሁልጊዜ ቅርብ ነው።
ግን ቅርብ የሆነውን አምላክ ግን በእኛ ሕይወት እንዲገለጥ ግን ለማድረግ እኛ በር መክፈት አለብን። በር መክፈት ያስፈልጋል። በኑሯችን በር መክፈት ያስፈልጋል። በስራችን በር መክፈት ያስፈልጋል። በትዳራችን በር መክፈት ያስፈልጋል። በሁሉ ነገር በር እና እድል ግን መስጠት አለብን ለጌታ ማለት ነው። ለጌታ እድልን በር መስጠት አለብን። እንደምናውቀው እግዚአብሔር አምላክ ፈቃድን ይፈልጋል። ሁል ጊዜ ፈቃድን ይፈልጋል። ፈቃድን ተመርኩዞ ነው የሚሰራው። ጌታ ሲናገር እነሆ በደጅ ቆሜ ምን አላለሁ? አንኳኳለሁ። በደጅ ቆሜ አንኳኳለሁ፣ በርን የሚከፍትልኝ ምን አደርጋለሁ? ይገባለሁ። ጌታ ሁል ጊዜ ሲፈቀድለት እንጂ ካልተፈቀደለት አይገባም። የምንፈቅደው እንዴት ነው? ጌታ በር የሚያንኳኳው እዛ ጋ ነው? ውጭ በሩ ላይ ነው? አይደለም። ምን ጋር የሚያንኳኳው? ልባችን ላይ ነው የሚያንኳኳው። እኛ ብዙ ጊዜ ለመክፈት እንሞክራለን ለእግዚአብሔር በሩን በጸሎት ወይም ደግሞ ለምሳሌ በጩኸት ወይ አገልጋይ በመጋበዝ የተቀባ የተለቀለቀ ብቻ የሆነ አገልጋይ በመጋበዝ እግዚአብሔርን በር ለማስከፈት እንሞክራለን። የእግዚአብሔር በር ግን የሚከፈተው ማን ጋር ነው? ልባችን ላይ ነው። እግዚአብሔር ስም የተባረከ ይሁን። እና ሁል ጊዜ የጌታን ነገር በእኛ ሕይወት ለማግኘት ወይም የጌታ ነገር በእኛ ነገር እንዲመጣ የልባችን በር መከፈት አለበት። ይሄ በመጀመሪያ ደረጃ ማለት ነው። ሁለተኛው ደረጃ ደግሞ እርስ በርስ ያለን ግንኙነት ወይም ደግሞ እርስ በርስ ያለን ግንኙነት ጤናማ መሆን አለበት። ፈቃደኞች መሆን አለብን። ለጌታ ልባችን የተሰበረ መሆን አለበት። ከዛ በሚቀጥል ደግሞ እርስ በርስ ያለን ግንኙነት ደግሞ መሆን አለበት። ጤናማ relationship ያስፈልገናል። ጤናማ የሆነ ህብረት ያስፈልጋል። ይሄን የምናገርበት ሀሳብ ምንድነው? የመሰብሰባችን ዋና ዓላማው ጌታ ስለሆነ ማለት ነው። ጌታ ከሌለ ወይም ጌታ ካልተገኘ ወይም ደግሞ ጌታ አለ ሁልጊዜ የታወቀ ነው። ጌታ ከሌለ አይባልም። ጌታ አለ፣ ግን በህይወታችን ግን ተግባራዊ ስራ እንዲሰራ እንዲንቀሳቀስ ግን እንደ ክርስቲያኖች በስሙ እስከተጠራን ድረስ ፈውስን ማግኘት አለብን፣ ምሕረትን ማግኘት አለብን። በመካከላችን ጌታ ሲንቀሳቀስ ማየት እንፈልጋለን። የሁላችንም ፍላጎት ጥማት ነው አይደል? ያ የሚሆነው ደግሞ በሁላችንም እንጂ በሆነ ሰው አይደለም። በሆነ ሰው የሆነ በጣም የምናስበው ትልቅ እግዚአብሔር የቀባው ሰው እግዚአብሔር ያስነሳው ሰው ምናምን ብለን በምናስበው ሳይሆን እግዚአብሔር መገኘት የሚመጣው በማን ነው? በእኛ ነው አይደል? መጽሐፍ ቅዱስ ሲናገር የጸጋ ስጦታ የሚሰጥበት ዋናው ዓላማ ምንድን ነው? ለእግዚአብሔር ሕዝብ ለማስታጠቅ፣ የእግዚአብሔርን ሕዝብ ወደ እድገት ወደ መንፈሳዊ ብስለት ለማምጣት ነው። Purpose ኡና ዓላማው እናንተ ናችሁ ወይም ደግሞ እኛ ቤተክርስቲያን ነን። ስለዚህ እኛ ስለሆነ እኛ ግን ልባችን ለጌታ ክፍት ካልሆነ እንዲሁም ደግሞ እርስ በርስ ያለን ህብረት ጤናማ ካልሆነ በጉልበት ወይም ደግሞ በሆነ ነገር ስለማይሆን ማለት ነው። የአምላካችን ስም የተባረከ ይሁን። እንትን ሁለተኛ ሳሙኤል ምዕራፍ 22 ላይ አንድ ክፍል አለ። እሱን እዚህ ጋር አያይዘን ብናየው ደስ ይለኛል። ሁለተኛ ሳሙኤል ሁለተኛ ሳሙኤል ምዕራፍ 22 ቁጥር 27 ከ26 ጀምሮ። ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ፣ ከንጹህ ጋር ንጹህ ሆነህ ትገኛለህ፣ ከጠማማ ጋር ምን ሆነህ ትገኛለህ? ጠማማ ሆነህ ትገኛለህ። ሁል ጊዜ እግዚአብሔር ይገኛል። ግን የእግዚአብሔር መገኘት የሚገለጥበት መንገድ እንደ ሰውየው ባህሪ ይወሰናል ማለት ነው። ስለዚህ ቅን ከሆነ ሰው ጋር እግዚአብሔር ምን ሆኖ ይገለጣል? ቅን ሆኖ ይገለጣል። ንጹህ ከሆነ ጋር ምን ሆኖ ይገለጣል? ንጹህ ሆኖ ይገለጣል። ቸር ከሆነ ጋር ቸር ሆኖ ይገለጣል። ጠማማ ከሆነ ጋር ደግሞ ምን ሆኖ ይገለጣል? ጠማማ ሆኖ ይገለጣል ማለት ነው። ስለዚህ ይሄ የእግዚአብሔር principle። ስለዚህ እንደ ምሳሌ አሁን እኛ በልባችን ክፋት ቢኖር፣ በልባችን ጥመት ቢኖር፣ በልባችን የሆነ ነገር ቢኖርና እዚህ መተን ጥሩ ዝማሬ ብንዘምር የሆነ ነገር ብናደርግ እግዚአብሔር የሚገለጠው እንደ ልባችን ዝንባሌ እንጂ እንደ ዝማሬያችን አይደለም አይደል?
እግዚአብሔር የሚገለጠው እንደ ልባችን ነው። ለዛ ነው ልባችን ቀና ሳይሆን እዚህ ጋር በጣም ትልቅ የሚባል አገልጋይ ብናመጣ ለውጥ ፍንክች የሚል ነገር አይመጣም። ፍንክች የሚል ፈውስ አይመጣም። ምናልባት ሰውየውን ልናደንቀው እንችላለን፣ ያለው ነገር ልንል እንችላለን። እግዚአብሔር በጣም የሚናገርበት ሰው ግን በሕይወታችን ግን ተግባራዊ ትርጉም ያለው ነገር ግን ሊመጣ አይችልም። ተግባራዊ ለውጥ የሚመጣው ከኛ ከልባችን ምላሽ ነው። እግዚአብሔር ስም የተባረከ ይሁን። ዳዊት መዝሙረ ዳዊት አንድ ክፍል ላካፍላችሁ። መዝሙረ ዳዊት ላይ ምዕራፍ 51 ላይ ቁጥር 10 እየተነጋገርን ያለው ርዕስ ምንድነው? የእግዚአብሔር መገኘት በሕይወታችን እንዴት ይኑር፣ ወይም ደግሞ የእግዚአብሔር መገለጥ፣ እግዚአብሔር ተገልጦ በሕይወታችን ፈውስ እንፈልጋለን፣ ፍቅር እንፈልጋለን፣ ምሕረት እንፈልጋለን፣ የእግዚአብሔር ርኅራኄን እንፈልጋለን፣ የእግዚአብሔር ማዳን በሕይወታችን እንፈልጋለን። እግዚአብሔር ስም የተባረከ ይሁን። ይሄን ደግሞ የምናገኝበት መንገድ እያየን ነው ያለው። ስለዚህ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ ከፊትህ አትጣለኝ፣ ቅዱስ መንፈስንም ከኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስ ደግፈኝ። እዚህ ጋር ቅዱስ መንፈስን ከኔ አትውሰድ ከማለት በፊት ምን አለ? አቤቱ ንጹሕ ልብን በልኝ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ የቀና መንፈስ በውስጤ አድስ፣ ንጹሕ ልብን ፍጠርልኝ፣ መንፈስን ደግሞ ከኔ አትውሰድ። ስለዚህ የእግዚአብሔር መንፈስ ከኔ የሚወሰደው ወይም ዳዊት ቢያስበው ከኔ የሚወሰደው ልቡ ክፉ ሲሆን ጠማማነት ደግሞ በውስጡ በመንፈስ ውስጥ ሲያድር እንደሆነ ገብቶታል። ስለዚህ ያን ስለገባው አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ ቅዱስ መንፈስን ከኔ ላይ አትውሰድ። እግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ ምን ልላችሁ ነው? እኛ ጋር አቅም አለ፣ ጉልበት አለ። እግዚአብሔር የሰጠን አቅምና ጉልበት አለ። ነገር ግን እግዚአብሔርን በቀና ልብ እንፈልገው፣ እግዚአብሔርን በንጹህ ልብ እንፈልገው፣ እግዚአብሔርን በእውነተኛ ማንነት እንፈልገው። እግዚአብሔር ደግሞ ይገኛል፣ ይሰራል፣ ይለውጣል። በዘመናት ለምሳሌ የእግዚአብሔር ብልጭታን አይተን እናውቃለን። በሕይወታችንም፣ በጓደኛችንም፣ በጎረቤትም የእግዚአብሔርን ብልጭታ አይተን እናውቃለን። ምናልባት እዛ ጋር እግዚአብሔር የተከፈተ ልብ አግኝቶ ነው። እዛ ጋር ለእግዚአብሔር የቀናን ልብን የቀናን መንፈስን ስላገኘ ነው። በቀና ልብና በተዋረደ ወይም ደግሞ በንጹህም ልብ እግዚአብሔርን ብናገለግል ህይወታችን እየጨመረ፣ አገልግሎታችን እየጨመረ፣ ኑሯችን እየጨመረ፣ ያለን ነገር ሁሉ እየጨመረ እንጂ እየቀነሰ አይሄድም። አይደል? እንደምታስታውሱት የዳዊት ቤት እየጨመረ እየበረታ ሲሄድ የሳኦል ቤት እናደረገ እየደከመ ሄደ። ግን ከዛ ከመሆኑ በፊት መጀመሪያ የእግዚአብሔር መንፈስ በዳዊት ላይ ነበር። ከሳኦል ደግሞ የእግዚአብሔር መንፈስ ሄዶ ነበር። ግን ከሳኦል ላይ የእግዚአብሔር መንፈስ እንዲሄድበት ያደረገው ነገር በውስጡ ቅንነት ስለጠፋ ነው። እግዚአብሔርን ማክበር በውስጡ ስለጠፋ ነው። ከእግዚአብሔር ይልቅ ለራሱ ስለቆመ፣ ለራሱ ክብር ስለቆመ በዛ ምክንያት የእግዚአብሔር መንፈስ ከሳኦል ሄደ። ዳዊት ግን በቅንነት ሁልጊዜ እግዚአብሔር ያመልክ ስለነበር ምንም እረኛ ቢሆን ምንም ትንሽ ቢሆን አድጎ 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 ንጉሥ ሆነ። ይቅርታ። ነገር ግን ንጉሥ የነበረው ምንም ንጉሥ አገሪቱ የሚገዛ የነበረው የእግዚአብሔር መንፈስ ከሱ ግን ስለሄደ ሄዶ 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 ምን ሆነ? መቃብር ሆነ። መጨረሻ ሞትና ውርደት ሆነ ማለት ነው። ስለዚህ የከፍታ መጠን እና የውርደት መጠን አሁን ባለንበት ነገር ሳይሆን እግዚአብሔር ከኛ ጋር መሆኑና አለመሆኑ ይገናኛል። የእግዚአብሔር ነገር ከኛ ጋር መሆኑ፣ የእግዚአብሔር መንፈስ ከኛ ጋር መሆኑ። እንደ አዲስ አማኞች እንደ ክርስቲያኖች ማለት መቼም ይሄ ነገር ለኛ አይሰበክም አንልም። ማለት አንዳንድ ጊዜ በአዲስ አማኝ ስለሆንን ስለ ንጽህና፣ ስለ ቅድስና፣ ስለ ቅንነት አይነገርም። ለምን እንደማይነገር ብዙ ባይገባኝም ማለት ነው። በክርስቶስ ኢየሱስ ስለዳንን አንድ ጊዜ ስለዳንን ከዛ በኋላ እንደማያስፈልግ አድርገን የምናስብበት ብዙ ነገር አለ። ነገር ግን አይደለም። ጌታ ራሱ ትምህርት ሲያስተምር መጀመሪያ በማቴዎስ ምዕራፍ 5 ላይ ሄዳችሁ ስታነቡ ገና ወንጌልን መስበክ ሲጀምር ምን ብሎ ነው የጀመረው? የዋሆች ብፁዓን ናቸው አይደል? ምድርን ይወርሳሉ። ልበ ንጹሐን ምንድን ናቸው? ብፁዓን ናቸው፣ እግዚአብሔር ፊት ያያሉ። ስለ ጽድቅ የሚሰደዱ የሚራቡ ብፁዓን ናቸው፣ የሚያስተራርቁ ብፁዓን ናቸው እያለ የሚዘረዝራቸው ባህሪዎችን ነው፣ የሰዎችን ባህሪዎችን ማለት ነው። ስለዚህ እኔ የሰውን እግዚአብሔር የሚደሰትበት የሰውን ማንነት ለመሻር ሳይሆን ክርስቶስ ለማድመቅ፣ ለማጉላት፣ ለማገዝ ነው የመጣው። ስለዚህ ወደ ጌታ ስንመጣ ቅንነትን አንተው፣ በእግዚአብሔር ስራ ስንጠመድ ቅንነትን አንተው፣ ትጋትን አንተው። እውቀት ሲበዛልን በጌታ ስናቅ ድሮ የምናደርግበት የነበረ ቅንነት አንተው። ከፍታ፣ እድገት፣ እግዚአብሔር ማወቅ ቅንነትን ለመተው፣ ንጽህናን ለመተው፣ ትህትናን ለመጣል በፍጹም አይደለም። ስለዚህ ሁል ጊዜ ዳዊት እዚህ ጋር በዳዊት ምንድን ነው ያለው? አቤቱ ቅዱስ መንፈስ ከእኔ አትውሰድብኝ ያለ ካመነዘረ በኋላ ነው አይደል? የሰው ሚስት ወስዶ መውሰድ ብቻ ሳይሆን፣ ሚስት መውሰድ ብቻ ሳይሆን ሰውየው እንዲሞት ካደረገ በኋላ ነብዩ ሄዶ ያደረገው እንደ ዳዊት ሲነግረው ዳዊት በጣም አለቀሰና አቤቱ ምን አለ? ንጹህ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ ምን አድስልኝ። ድሮ እረኛ እያለ ጌታ የሚያከብርበት የነበረውን ልብ፣ ድሮ እረኛ እያለ በጌታ ፊት የነበረውን ማንነት አቤቱ ምን በልኝ አድስልኝ ብሎ በእግዚአብሔር ፊት ሲማጸን እናየዋለን። አንዳንዴ position ሲኖር ጌታ የሆነ ነገር ሲያደርሰን የሆነ ቦታ ስንቀመጥ ምን እናደርጋለን? ቅንነትን እንተዋለን። ያን የተውን ቀን ማሽቆልቆላችን ወደታች መውረዳችን መጀመራችን ማወቅ አለብን። ከፍታችንን የምንጠብቀው በከፍታው ላይ ወንበሩን በደንብ አድርጎ በመያዝ አይደለም፣ ወይም ደግሞ ወንበሩን ሊያስለቅቀን የሚችልን ሰው በቦክስም በቡጢ ብሎ በማባረር አይደለም። ከፍታው ላይ እንዲቀጥል የሚያደርገው አንድ ሰው በእግዚአብሔር ፊት ያለው የልብ ቅንነት ነው። በእግዚአብሔር ፊት ያለው ንጹህ ልቡና ቅን መንፈሱ እንጂ ሌላው አይደለም። ዳዊትና ሳውል ለዚህ ምሳሌዎች ናቸው። ዳዊት እረኛ ሆኖ ንጉሥ ሆነ። ሳውል ግን ንጉሥ ሆኖ መጨረሻው ሞት ሆነ ማለት ነው። እግዚአብሔር አምላካችን ስም የተባረከ ይሁን። እና እነ ክርስቲያን ስለሆንን ወይ ደግሞ ክርስቲያን መሆናችን የእግዚአብሔር መንፈስን መቀበላችን እንደ አዲስ መወለዳችን ምክንያት አይደለም። ቅንነትን ለመተው ምክንያት አይደለም። ይሄ የመጀመሪያው ባህሪ ነው። ሁለተኛው ባህሪ ደግሞ እርስ በርስ ያለን ግንኙነት ጤናማ መሆን አለበት። መቼም ይሄ እንትን ነው፣ ግዴታም ነው። ክርስቲያን ከሆን በኋላ ለእህታችን ለወንድማችን ቅን መሆን፣ እርስ በርስ ደግሞ ያለን ግንኙነት ጤናማ መሆን ለቤተ ክርስቲያን ጤንነት፣ ለራሳችን ጤንነት ይሄ የቤተ ክርስቲያን የውዴታ ወይም ደግሞ የቤተ ክርስቲያን ግዴታ ነው። መጽሐፍ ቅዱስ ደግሞ ደግሞ ሲናገር የመንፈስን አንድነት ለመጠበቅ ምን በሉ ይላል፣ ትጉ ይላል። የመንፈስ አንድነት በመጠበቅ ነው እግዚአብሔር መገኘት በእኛ ቤተክርስቲያን በህብረታችን የሚመጣው እርስ በርስ ስንያያዝ ብቻ ነው። መንገዱ እሱ ነው። ከዛ ውጭ መንገድ የለውም። ለአንድነትና ለአንድነት በጣም የተራቀቁ አዋቂዎች መሆን አይጠበቅብንም። በጣም ብዙ የገባን ሰዎች መሆን የለብንም። አንድነትን ለማምጣት አሁን የሚያስፈልገው ምንድነው? ቅንነት ነው የሚያስፈልገው። ቅንነት ነው። በቃ ቅን መሆን ነው። ህብረትን ለመፍጠር አንድ ለመሆን ቅን መሆን ነው የሚያስፈልገው እንጂ በጣም የተመራመሩ አዋቂዎች መሆን አያስፈልግም። ስለዚህ የቤተ ክርስቲያን እድገት ለቤተ ክርስቲያን ብልጽግና መጀመሪያው የሚጀምረው ከልብ ከሆነ ቅንነት ነው፣ ከኛ ከሆነ ማንነት ነው። እዛ ላይ ተመስርቶ ነው እግዚአብሔር ስራችንን ሰርቶ ወደ ትልቅ ደረጃ የሚያደርሰን። በጣም ብዙ አዋቂዎች፣ በጣም ብዙ የተመራመሩ ግን ህብረት ፍቅር የሌላቸው ግን ምንም ያልሆኑ ብዙ ሰዎች አሉ። ምንም ያልደረሱ የእግዚአብሔር ክብር እነሱ ጋር ያልመጣ ብዙ ሰዎች አሉ። በዓለምም አሉ፣ በቤተክርስቲያን ሊኖሩ ይችላሉ። ጳውሎስ አንደኛ ቆሮንቶስ ላይ የሚናገረው ነገር አለ። እሱን እስኪ አንድ ላይ እናየዋለን።
ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ምን ይላል? ማንም ራሱን አያታልል። ቁጥር 18 ላይ ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞች ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏል። ስለዚህ ማንም ሰው በሰው አይመካ፣ ነገር ሁሉ የእናንተ ነውና ይላል። ጳውሎስም ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። ሌላው እዚሁ አንደኛ ቆሮንቶስ ላይ አንደኛ ቆሮንቶስ ምዕራፍ 7 አካባቢ ምዕራፍ 8 ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ለጣዖት ስለተሰዋ ስጋ ሁላችሁ እውቀት እንዳለን እናውቃለን። ለጣዖት ስለተሰዋ ስጋ ሁላችን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ የታወቀ ነው። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። አንድ ቁጥር ላይ ምንድን ነው? ለጣዖት የተሰዋ ስጋ ሁላችን እውቀት እንዳለን እናውቃለን። እውቀት ያስታበያል፣ ፍቅር ግን ያንጻል። እዚህ ጋር ጳውሎስ ሁለት ሰዎችን እያወዳደረ ነው። አንደኛው እውቀት ያለው ሰው አለ፣ ሌላኛው ደግሞ እግዚአብሔር የሚወድ ሰው አለ። ማንም ሰው አውቃለሁ የሚል ሰው አውቃለሁ የሚል ሰው ማለት ምንድን ነው? ሁልጊዜ እውቀትን ነው ማሳየት የሚፈልገው ማለት ነው። አውቃለሁ የሚል ሰው ማወቅ የሚገባውን ያህል ገና አላወቀም ነው። እውቀት በጣም ጥልቅ ስለሆነ ማለት ነው። ማወቅ የሚገባውን ያህል ገና አላወቀም። ማንም ግን እግዚአብሔርን ቢወድ ይላል። ይሄ ግን በእግዚአብሔር የታወቀ ነው። እግዚአብሔር recognize ያደርገዋል። እግዚአብሔር እውቅና ይሰጠዋል። እግዚአብሔር የሚወደውን እግዚአብሔር recognize ያደርገዋል። ስለዚህ የኛው ሰውዬ ምናልባት እንደዛኛው ሰውዬ እውቀት ላይኖረው ይችላል፣ ግን እግዚአብሔርን ይወዳል። እግዚአብሔርን ስለሚወድ ይህ ሰው በእግዚአብሔር ዘንድ የታወቀ ነው። ይሄኛው በእግዚአብሔር ዘንድ እውቅና የለውም። ለራሱ ብዙ እንደሚያውቅ ያስባል። ነገር ግን ፍቅር ካልታከለበት፣ የልብ ነገር ካልታከለበት ግን በእግዚአብሔር ፊት ትርጉም የለውም። ትርጉም የለውም ብቻ ሳይሆን ምን ይላል? እውቀት ምን ያደርጋል? ያስታብያል ይላል። እዛው ቁጥር ምዕራፍ 3 ላይ ቅድም ያነበብነው ደግሞ እግዚአብሔር የጠቢባን ጥበብ ከንቱ እንደሆነ ያውቃል። ጥበበኞችን ደግሞ ምናቸው በተንኮላቸው ይይዛቸዋል። አንዳንዱ በጣም ጥበብ ያውቃል፣ አዋቂ ነው እና ደግሞ ተንኮሉም ደግሞ ብዙ ነው ማለት ነው። ብዙ ስለሚያውቅ ብዙ ተንኮለኛ ነው። ስለዚህ እግዚአብሔር ምን ያደርጋል? በተንኮላቸው ምናቸዋል ይይዛቸዋል። በራሳቸው ተንኮል በራሳቸው እንትን ይይዛቸዋል። እግዚአብሔር ግን ልባቸው ከቀና ጋር ግን ከነሱ ጋር ይሆናል። ስለዚህ የእግዚአብሔርን ቤት ስንሰራ በዚህ መንፈስ እንድንሰራ እግዚአብሔር ይርዳል። በዚህ spirit እንድንሰራ እግዚአብሔር ሁሉ ጊዜ ከዳዊት ጋር በነበረበት መሆን ከኛ ጋር ሆኖ ዘመናችንን ልክ ዳዊት በዘመኑ የእግዚአብሔርን ፈቃድ አድርጎ አለፈ ተብሎ እንዲወራልን ይሄ መንፈስ ያስፈልገናል። ይሄ ማንነት ያስፈልገናል። በዚህ ማንነት ስንመላለስ ስንሄድ ቅድም ርዕሱ እንደጀመረው የእግዚአብሔርን መገኘት ለማምጣት ብዙ አንቸገርም። እግዚአብሔር ራሱ ይገኛል። እግዚአብሔር የት መገኘት እንዳለበት እኮ ያውቃል። እዚህ ተገኘ ተብሎ እግዚአብሔር አይነገረው። ለምሳሌ ሰይጣንም እግዚአብሔርም የት መገኘት እንዳለባቸው ያውቃሉ። ሰይጣን የሰይጣንን ስራ እየሰራ ሰይጣንን እዚያ ትገኝ ብትሉት የማይሆን ነገር ነው አይደል? እንደዚሁም ደግሞ በእግዚአብሔር ፊት እንደው በቅንነት በንጽህና እየተመላለስን እግዚአብሔር አትገኝም ልንለው አንችልም። ወይም ደግሞ ተገኝም ብለን አንጮህም፣ ራሱ ስለሚገኝ። ስለ ዳዊት ሲናገር ምን ይላል? በግ እረኛ ያለ በጎችን ስትከተል ያኔ ምን አደረግኩህ አሰብኩ፣ ያኔ መረጥኩ ይለዋል። እግዚአብሔር ገና ዳዊት እግዚአብሔርን ምንም ሳይለምን ምንም ሳያውቅ ነው እግዚአብሔር ራሱ ምን ያደረገው የመረጠው አይደል? እሱ ጋር የሆነው። ስለዚህ እኛም ጋር እንደዚህ ነው። እግዚአብሔር በነገራችን ሁሉ ራሱ ይገኛል። መገኘቱ እየጨመረ እየጨመረ ይመጣል። ግን ልባችን የቀና እንዲሆን ያስፈልገዋል። የቀና ልብ፣ ቅን ልብን አቤቱ ጌታ ሆይ ፍጠርልኝ፣ ንጹሕ ልብን የቀናውን መንፈስ በውስጤ ምር አድስ። እግዚአብሔር የአምላካችን ስም የተባረከ ይሁን። ይሄ ነገር አንዳንድ ነገሮች በህይወታችን ለምሳሌ ያጋጠመን ችግሮች ለምሳሌ በጣም በቀላሉ መፈታት ያለባቸው ግን በጣም ተወሳስበው ተወሳስበው ለመፈታት ያልቻሉ ነገሮች ምንድነው ችግራቸው? በዋናነት ብዙዎቹ ቅንነት መጥፋት ነው። በቅንነት በ simplicity ነገሮች መስተካከል ሲችሉ ነገሮች ግን ከረው ከረው ማይሆን ደረጃ ብዙ ጊዜ የሚደርሱት ለምንድን ነው? አንዱ መተው ስለማይችል አይደል? ቅን መሆን ስለማይችል። በዓለም ውስጥ ያለው ትርምስ ያለው ድብድብ ምንጩ ምንድን ነው? ቅንነት መጥፋት ነው። የታባቱ አሳየዋለሁ አሳያታለሁ በሚል spirit የሚደረግ ብዙ ነገሮች እንጂ እንደ ክርስቶስ ልብ ብንመላለስ የምናየውን የምንሰማውን ብዙ ነገር አንሰማም ነበር አይደል? ስለዚህ እኛም ጋር እግዚአብሔር ሁል ጊዜ ሊረዳን ሊባርከን ይፈልጋል። በቤተክርስቲያን ብቻ ሳይሆን በኑሯችን፣ በስራችን፣ በምንሄድበት በምንገባበት ሁሉ እግዚአብሔር ሞገስ እንዲሆን እንፈልጋለን። እግዚአብሔር ለእኛ እንዲታይ እንፈልጋለን። ነገር ስለዚህ እግዚአብሔር የሚፈልገውን ማንነት፣ እግዚአብሔር የሚፈልገውን ልብ ለሱ እንስጥ። አሜን። መጽሐፍ ቅዱስ ሲናገር ስለ በጊዜው ስለነበሩ ባሮች፣ በጊዜው እንደምታውቁት ባሮች ነበሩ። በሮማውያን አገዛዝ ጊዜ የባርነት system ነበረ እና ብዙዎቹ ክርስቲያኖች ባሪያዎች ነበሩ። እና ጳውሎስ ሲናገር ለባሮች ለጌቶቻችሁ ተገዙ እያለ ይናገራል። ለመልካሞች ብቻ ሳይሆን ለክፉዎች ብቻ፣ ለመልካሞች ብቻ ሳይሆን ለክፉዎች ጌቶቻችሁ ተገዙ እያለ ባሪያዎችን ይመክራል። ምክንያቱም ብድራታችሁን የሚከፍላችሁ ጌታ እንደሆነ ታውቃላችሁና በቅንነትና በእንደዚህ ስትመላለሱ እግዚአብሔር ለእናንተ ይቆጥርላችኋል፣ ዋጋችሁንም ደግሞ ይሰጥላችኋል። ስለዚህ ለምናደርገው በጎ ነገር ሁሉ ከእግዚአብሔር ዘንድ ዋጋ እንዳላችሁ አውቃችሁ የምታደርጉትን ነገር ጸንታችሁ አድርጉ፣ ጸንታችሁ ፈጽሙ፣ ጸንታችሁ ጠብቁ ይላል። የእግዚአብሔር ስም የተባረከ ይሁን። ዘመናችን በዚህ እውቀት የተፈወሰ ይሁን። አገልግሎታችን በዚህ እውቀት የተፈወሰ ይሁን። ከባድ ያደረገብን ነገር ብዙ ነገሮችን እግዚአብሔር በቀላሉ የሚፈታቸውን ነገሮች እኛም በቀላሉ የምንፈታቸውን እንዲወሳሰቡ ያደረገ ቅንነት የማጣት መንፈስ በጌታ በኢየሱስ ስም የተመታ ይሁን። በጣም ትልቅ ስራ መስርተን መሄድ እንፈልጋለን። እዚህ ምድር ላይ የጌታን ስም አስጠርተን ትልቅ ነገር አድርገን መሄድ እንፈልጋለን። መንገዱ ይሄ ብቻ ነው። በቀና ልብ እግዚአብሔር ማገልገል ይሄ ብቻ ነው። ሌላ complicated ነገር እግዚአብሔር አይፈልግም። ዲግሪ ከሃርቫርድ አምጡልኝ አይልም። የሆነ ነገር ከእንትን አምጡልኝ አይልም። እግዚአብሔር ምንድን ነው የሚለው? ልባችሁን ስጡኝ አይደል? ሁል ጊዜ እግዚአብሔር ፍላጎት ምንድን ነው? እግዚአብሔር ጩኸት ልባችሁን አድርጉ ስጡ። ለእግዚአብሔር ልብን መስጠት ነው። ስለዚህ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ እገባለሁ ይላል። ወደ ልቡ ነው። እግዚአብሔር ወደ ልባችን ይገባል። ልባችን ስፍራ ካገኘ በኋላ ስራውን ይሰራል፣ ታሪክ ይሰራል በዘመናችን ማለት ነው። ዳዊትን ልብ ስላገኘ እግዚአብሔር በዘመኑ እግዚአብሔር ብዙ ሰርቶ ዳዊት አለፈ። አሜን። ስለዚህ ዘመናችን ተመላልሰን እንዳያልቅብን፣ የምልልስ ዘመን እንዳይሆን፣ እስራኤላውያን 40 ዓመት ያን ተራራ እንደዞሩት እንዳይሆን፣ ዘመናችን በሕይወታችን ታሪክ ያለው ትርጉም ያለው ነገር ተቀይሮ እንዲሄድ እጃችንና ልባችን እጃችንን ከልባችን ጋር ወደ እግዚአብሔር እናንሳ። አሜን። እግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር በዚህ ከረዳን ማንም አለ እዚህም አለ በጎን ያለ ሰው ምንም ቢል ሁል ጊዜ መስመራችን ከጌታ ጋር እያደረግን እንሄዳለን ማለት ነው። ዳዊት ወንድሞቹ መጥተው አንተ ክፉ ነህ የልብህን ክፋት አውቃለሁ እንኳ ቢሉት እንዳልቆመ ማለት ነው። በቅንነት እየሄዳችሁ እግዚአብሔርን የሚፈልገውን ነገር እያደረጋችሁ እንደዛ አይነት ነገር ቢመጣ ጆሮ ሳትሰጡ ሁል ጊዜ መስመራችሁን ከጌታ ጋር ያስተካከላችሁ መልካምን በማድረግ እንድንቀጥል እግዚአብሔር ይርዳል። አሜን። የአምላካችን ስም የተባረከ ይሁን። አጭር ጸሎት እናደርጋለን።